ስለዚህ ምንድን ነው ሄኖክ ያለው? በልደቱ ዋዜማ አይሰበክም አለ፣ ይዘመራል። በዝማሬ ብቻ የጸደቃል እንዴ? በዝማሬ ንስሐ የገባል እንዴ? በዝማሬ የቆረባል እንዴ? የተሰበሰበ የመዝሙር ሰዓት አለው። ዋናውን ቦታ የሚይዘው ግን ቃለ እግዚአብሔር። ቃለ እግዚአብሔር የሌለበት ስብከት ምን አይነት ነው? የመጣው ሰው ዝማሬውን ብቻ ሰምቶ እንዲመለስ፣ ሳይታወጅለት በጆሮ መዳኑ ሳይነገረው፣ ትሞታለህና ንስሐ ግባ ሳይባል፣ ወደ ጭፈራ ቤት ከዚህ በኋላ እንዳትወጣ እንዳትሄድ ይሄ ነው ህይወት ሳይባል።
ወጣቶች በዋዜማ ወደ ልደቱ ቤት እንጂ ወደ ጭፈራ አይሄዱም በሚል ዓላማ የተጀመረው፣ ብዙዎች የተደሰቱበት፣ በውበቱ ልባቸውን ሰቅዞ ይዞት የነበረው፣ ብዙ ታዋቂ ሰዎችን፣ ብዙ ሰባኪያንን፣ ብዙ ዘማሪያንን፣ በእልፍ የሚቆጠሩ የቤተ ክርስቲያኗ ምዕመናትን ያሳተፈው የአእላፋት ዝማሬ አምና የመተሳሰብ፣ የፍቅር፣ የደስታ ጊዜያት እንዲሁም የብዙ ጭቅጭቆች መነሻ ሆኖ ዘንድሮም ትችቱንም ለብዙዎች የደስታ ምንጭነቱንም ይዞ ይከናወናል። በዛሬው ዕለትስ ምን እንመለከታለን?